ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ሰዎች እንዴት ናችሁ? ደህና ናችሁ ወይ? በያላችሁ በሰላማችሁ ይብዛ። እዚህ ቻናል አዲስ የሆናችሁ subscribe፣ like እያደረጋችሁ ጀምሩት ማለት ነው። ዛሬ ሀረግ ይለቀቃል። እንግዲህ በሰዓቱ በጉጉት ተጠብቁ ማለት ነው። እንደነገሩኝ ከሆነ ዛሬ እንደሚለቁ ነው። እንዴ ነው ያንቺ ብቻ የሚነግሩሽ በሉኝ። ያው እኔ እደውላለሁኝ። እኔ እንደናንተ ዝም ብዬ እኮ አልጠብቅም። ሲቀሩ እኮ ቀራችሁ፣ የት ናችሁ፣ ምን ላይ ናችሁ ምናምን ብዬ እደውልላችኋለሁ። ያው ትላንት ስደውል ዛሬ አንለቅም፣ ዛሬ እንለቃለን ነው አሉኝ። ነገ እንለቃለን፣ ዛሬ አንለቅም አሉኝ። መቼ? ትላንትና። እንግዲህ ዛሬ በጉጉት ይመጣል፣ ጠብቁ ማለት ነው። እስከዛ ግን አንዳንዴ ሰው የሰራውን ስራ ራሱን ያሳፍረዋል፣ ያፍርበታል፣ ይሸማቀቅበታል ማለት ነው። በህይወታችሁ መጥፎ ነገር ስትሰሩ የምር ታውቃላችሁ፣ ሁሉም ሰው ማለት ነው። እና አሁን ቤዛ ታውቃለች መጥፎ ነገር እንደሰራች፣ ግን እንደሚያሸማቅቃችሁ በቤዛ ተማሩ ማለት ነው። በሰው ላይ ክፉ እንመኘው። እስቲ ሰሞኑ ገኒና ፂ ሲሄዱ ለመጠየቅ የእውነት ትመጣላችሁ ብዬ አልጠበቅኩም ነበር፣ በፍጹም መጣችሁ ያለች እንዴት እንደተሸማቀቀች። ምክንያቱም ስራዋ ያሳፍራል። አሳፋሪ ስራ ነው ሰራችሁ። የራሷን ያሸማቀቃታል። ምላችሁ ፈልጌ ነው። ገኒ ምናለች ኮስታራዋ? እውነት ለመናገር እኔ ለመምጣት አስቤ አላቅም፣ ልመጣም አልነበረም። ጺነች እኮ ሰጅኝ እንሂድ ስትለን ጺን ይዤ እንምጣ እንጂ አንቺ ለመጠየቅ አስቤውም አልሜውም ይሄ አላለችም። እኔ ልጨምርበት ብዬ ነው። ግን እኔ ልመጣ አልነበረም እውነት ለመናገር ነው አለችው። ስለዚህ ቆፍጣና ገኒ እኮ በምክንያት ነው የምወዳት። ምላችሁ ፈልጌ ነው በጥቅሉ እያወቃችሁ ስህተት አትስሩ። እንደዚህ ስህተት ወይም ደግሞ ውሸት ነገር ያሳፍራችኋል፣ ያሸማቀቃችኋል፣ በሰው ፊት ያዋርዳችኋል። ሰው ሁሉም እናንተ የሚያይ ነው የሚመስላችሁ። ያ ስራችሁ ነው። ፊት ለፊታችሁ የምታዩት ስራችሁ ነው። ከሰው ፊት ስትሆኑ ደግሞ ሰው ሁሉም የእናንተ የሚያይ ነው የሚመስላችሁና የምር በጣም ያሸማቅቃል። እኔ በዛን ማን እንትና ጽዮንና ገኒ ብቻ ናቸው እዛ ጋ የሄዱት እና ሙሉ ሰው ቢሆን ሙሉ ቤተሰቡ ናታ ኤፍራታ ሁሉም እንደዛ ተሰብስብስብ ብሎ ቢሄዱ እኔ በቁሟ ትሸናለች ብዬ አስባለሁኝ። ምክንያቱም የአንድ ገኒና የአንድ ጽዮን እንደዚህ የተሸማቀቀች፣ ምክንያቱም ያሸማቀቃት ደግሞ እንደሆነ ታውቃላችሁ ስራዋ ነው። ስራዋ ትክክል እንዳልሆነ ታውቃለች ጠንቅቃ መጀመሪያ ከጥንስሱ ማለት ነው። ገና ጽንሱ ስትጠነስስ ምን ልጅ ጸነሰሰች እንደ ጽንስ ምንድነው? ጸነሰሰች ጠነሰሰች ነው ጠነሰሰች። እንግዲህ ነገሩ ማለት ነው። ነገሩ ስትጠነስሰው ትክክል እንዳልሆነ ታውቃለች። ብን የሸራ አስባ የተንኮልነቷ ጥግ ያን ለመፈጸም የእሷን ያልሆነውን የእሷ ለማድረግ ፈልጋ እንግዲህ አሁን እንደዚህ እየተሸማቀቀች፣ እኔ እሷ መሸማቀቁ ሳይሆን ብዙ ሰው እያወቀ የሆነ የሰውን መጥፎ የሚያደርጉ ሰዎች አሉ። የምር እነሱ ነጹ፣ እነሱ ጨዋ፣ እነሱ ምንም ስህተት እንደሌለባቸው ሰው ላይ ግን የሚሰሩ ስራ የራሳቸው የማይታያቸው ላይ ይታያቸዋል። አውቀው ነው የሚሰሩት ማለት ነው። ስለዚህ አንድ ቀን ምናልባት ለጊዜው ሊሳካላችሁ ይችላል ያሰባችሁትን ነገር፣ ነገር ግን የወደ ኋላ ልክ እንደ ቤዚ ታፍራላችሁ ማለት ነው። ገና ፍርድ ላይ ሲሆን ገና እነማን ደግሞ በዙሪያችሁ ያሉ ሰዎች ምን አይነት ሰዎች ናቸው የሚለውን መገመት ያው ግድ ነውና አሁን ማነች ሉሊትም መግባቷን አይቀርም። ምክንያቱም ተባባሪ ነች። አንድ ሰው ወንጀል ሲሰራ ማለት ነው፣ አንድ ሌባ ሲሰርቅ ምሳሌ ስናይ ተባባሪዎቹም ተያዙ ይባላል የለም እንዴ? ብዙ ጊዜ አዲስ አበባ የሚሆን የተኛውን በየትኛውም ዓለም ላይ የሆነ ወንጀል ሲሰራ አንድ ሰው ብቻ አይደለም የሚሰራው። አንድ ሰው ብቻ ሳይሆን ከዙሪያዎቹ ያሉ ሰዎች አሉ፣ በዙሪያዎቹ። ስለዚህ ከነ ግብረ አበሮቹ ተያዙ፣ ከነ ግብረ አበሮቹ አንዳንዴ ወንጀለኛውን አመለጠ፣ ግብረ አበሮቹ ተያዙ ይባላል። ስለዚህ አሁን ገኒ ሶሪ እነ ሉሊትም መያዛቸውን አይቀርም፣ ይያዛሉ። ግን ሀታ በዙሪያችሁ ያሉ ሰዎች ራሳችሁ ገምግሙ ማለት ነው። በነገራችን ላይ እናሳችሁ መጥፎ ነገር አስባችሁ ያው የእናንተን ቢጤ ነው የሚከተላችሁ። ስለዚህ ከነ ወንጀለኞቿም እስር ቤት ስትገባ ደግሞ ማን ንጹሕ እንደነበረ፣ ማን ከእሷ ጋር መጥፎ ሰው ነው ወይስ ጥሩ ሰው እንደነበረ ያው ለይታ ታውቃለች። ከዛ ደግሞ እነዚህ ደግሞ ያሴረችባቸው ሰዎች እነ ናታን፣ እነ ኤፍራታን፣ እነ ገንዲ ሁሉም ምን አይነት ሰዎች እንደሆኑ በቃ ንጹሕ መሆናቸውን ያው ያኔ ነው የሚገባት ማለት ነው። አሁን ጠቅለል ብሎ ወደ እስር ቤት ሲገቡ አንቺ ነሽ እኮ የዚህ አንቺ እንትን ባትይ ኖሮ በቃ መወቃቀስ ይመጣል ማለት ነው።
ይህ በቃ አንቺ ነሽ አንቺ ነሽ ተሰማምተው አደረጉ። አዎ የኔም ስጋት እንዳትሆን ብዬ ነው ኤፍራታ አለች። ሰሞኑ ልብስ መቀየሪያ ይዛ ስትሄድ ሉሊት ተባባሪ ነበረች፣ ግን እሷ ቤዛ እንደምትያዝ አታውቅም። እሷ ምን ነው ኤፍራታን ተገድላ በቃ ሳትሸማቀቅ በቤቱ ያው ምንም አላለቻችም። ኤፍራታ በነገራችን ላይ እንደ አንድ ሰው አንድ ሰው እንዴት ነው ያናንተ መጥፎ ነው ወይም ደግሞ የእናንተ ብዙ መጥፎ ነገር ያስባል ለተባለ ሰብ ከእሱ አብሮ የሚኖረው ወይም ደግሞ የእሱን ያለውን ፊት እንደዚህ የሚያሳየው እንደ ኤፍራታ ጥሩ ሰው የለም። እራሷ በሰራችው ስራ አፍራ ነው ስትሸማቀቅ ስትወጣም ስትገባም የነበረው ሉሊት ማለት ነው። ስለዚህ ያን ስትወጣ ስትገባ እንዳትሸማቀቅ ነው ያው ኤፍራታን እንድትገደል ወይም ደግሞ እንድትጠፋ የተሰማማችው በቤዛ ጉዳይ ማለት ነው። ስለዚህ ሰሞኑ ምንድን ነው አለች፣ እኔ ምንም ትምላይን አይደለም ስገባ ስወጣ እንዳልሸማቀቅ በቃ ሙሉ ሆኜ ደስተኛ ሆኜ እንደዛ ለመሆን ነው እንጂ እኔ ምንም እንትን ያለው ምናምን ገና እስር ቤት ሳትገባ ማለት ነው። አሁን ትያዛላችሁ። በቀጣዩ ዛሬ ሲለቀቅ ታያዛላችሁ። ምትያዟን አይቀርም። ምክንያቱም ግብረ አበሯ ነው። ሌላ ደግሞ እነሱ አሁን ሉሊትም ስትገባ የቤዚን ጓደኛ ደግሞ ፖሊስ መሆኗን አያውቁም። እሷም ትምጡ ይለው ይሆናል አኬጅ ሌላ ደግሞ ፖሊስ መሆኗን ሲያውቁ ደግሞ እዛው ቁጭ ብለው ይቀራል ይመስለኛል። በጥቅሉ ምላችሁ ፈልጌ ነው በጣም ስለተሸማቀቀች እያወቃችሁ የሚያሸማቀቅ ስራ አትስሩ። የጊዜው ሊያስደስታችሁ ይችላል፣ ግን ወደ ኋላ የምር ያሸማቅቃችኋል ልላችሁ ፈልጌ ነው። እንግዲህ ፍርድ ተፈርዶባት ፍርዷን ተቀብላ ፍርዷ እስከምትጨርስ ድረስ ኤፍራታና ናታ አንድ ላይ ሆኑ ብላ እንደገና ሌላ ጭንቀት ነው በእስር ቤት። ምክንያቱም ይህ ሁሉ መሆነችው ናታን የራሷ ለማድረግ ነበረ። ኤፍራታና ናታውን ተጋቡ ቢባል እስር ቤት ሆነ ልክ ማነው እፉዬን እዛ በታገደችበት አይደል እንዴ የውሸት ቤዛና ናታን ተጋቡ ተብሎ እንዴት እንደሆነች አይተናል። አሁን ደግሞ ያው ብድር በምድር የሚባለው ቤዛ እስር ቤት ሆና ደግሞ ኤፍራታና ናታ ተጋቡ የሚል ወሬ ብትሰማ አስባችሁታል? በዛውም ደግሞ አልቃሻ እዛውም ራሷ የምታጠፋ ነው የሚመስለኝ። በቃ ብድር በምድር የሚባለው ይሄ ነው ማለት ነው። በእርግጥ ኤፍራታ እንደሷ ጨካን አይደለችም። ቤዛን የምትወጣበት የሆነ መንገድ ምናምን ካገኘች የምር ታመቻቻለች ብዬ አስባለሁኝ። ሰሞኑ ከዛ በፊት የሰደበቻትን ወይም ደግሞ ይሄ አስገድልሻለሁ ምናምን ስትላ ተፎከረችው ሰሞኑ እንደ ትውስታ አቅርቦት ነበር። ኤፍራታ ያኔ ትንሽ ተናዳ ነበር። አጠፋሻለሁ የምትለኝ እኔ አልገባኝም እንጂ ከዚህ በፊት ነበረ ብላ ከዛ በፊት የነበረ ንግግሮቿን የትውስታ አምጥተውት ነበረ። ምናልባት ያን ያን ነገር ጠንከር ካደርጋት እንጂ ግን እንደ ቤዛ ጨካኝ አይደለችም ኤፍራታ። የምሬ ነው የምላችሁ። የሆነ እንትን አለ ወይም የሆነ ዋስ ወይም ደግሞ የሆነ ነገር ተፈልጓል ቤዛ ትፈታ ቢባል ደስተኛ የምትሆነው እሷ ነች። እያወቀች ነው ናታ ለቀቀችላት። በቃ እሷን ማጣት እህቴን ማጣት አልፈልግም ነው አለች። ቤዛ ደግሞ እህቴን አትላትም ኤፍራታ። አያችሁ አይደል? ምን ችግር አለው እህቴ ብትላት? መወለድ ቋንቋ ነው። ሁሌም የምታሸማቅቃት ተጥለሽ የተገኘሽ ነው ብላ የምታሸማቅቃት ማለት ነው። እሷ ግን እህቴ ነው የምትላት። ሰሞኑ ራሱ ይህን ለራሱ ለማስጠፋት እህትሽ እየወጣች ነው ሲላት በስልክ አጥፊው ሰውዬ ምንድን ነው አለችው። አንተ ማትረባ እኔ እንደዚህ አይነት እህት የለኝም ነው አለችው። ስለዚህ እህቴ አይደለችም ተጥላ ተገኘች ነው። ሰው በሰውነቱ ይከበራል። መወለድ ቋንቋ ነው። አንዳንድ ሰው ሳይወለድም አይ እህቱም ሳትሆን ወንድሙም ሳይሆን ወንድሜ ነው እህቴ ነች ተባብሎ የሚኖሩ ብዙ ሰዎች አሉ። እንደ ቤዛ አይነቱ ደግሞ ተንኮለኛ እንደዚህ አይነት እህት አይኖረኝም ይላሉ ወይም ደግሞ ብላለች ማለት ነው። ምንላችሁ ፈልጌ ነው ኤፍራታ እንደ ሰው ክፉ ሰው አይደለችም። እንድትወጣ ትፈልጊያለች፣ ምኞቷ ነው። ነገር ግን ያ ማለት እንደ መጀመሪያ ትሆናለች ማለት አይደለም። ግን የእሷ ምንም ብታደርጋት የፉዬ ክፉ አትመኝላትም። ጥሩ ሰዎች እንደዛ ናቸው። ምንም ቢደረጉ የሰዎች ክፉን አይመኙም ማለት ነው። በክፉን አይመልሱም፣ በደግ ነው የሚመልሱት። እና እኔ ያፈርኩኝ፣ እኔ ተሸማቀቅኩኝ፣ እኔ ምን አገባኝ ትመጣላችሁ ብዬ አላሰብኩም ነበረ። የምር የምር በቃ ሽምቅቅ ነው አለችው። ስራዋ ነው የእውነት አንዳንዴ ስራም ያኮራል፣ ስራም የሆነ ያሸማቅቃል ማለት ነው። ያ ሁሉም በእጃችን ነው ያለው። ጥሩም መስራት መጥፎም መስራት፣ መጥፎ ሰራ ነው እንደዚህ ያሸማቅቀናል።
ልላችሁ ስፈልግ ነው ማለት ነው። ስለዚህ ከቻላችሁ ጥሩ ጥሩ ስሩ፣ ካልቻላችሁ ደግሞ የሰውን ክፉ አትሆኑ። አሁን ማነች ሉዲት ደግሞ አንድ ላይ ሄዶ ሲታሰሩ ከቤዛ ጋር ያው ባለፈው አንድ ላይ እየጠጡ አይደለም የነበረው። እኔም ልጠጣ አንቺ ስትጠጪ ደግሞ እንዴ ያው ትቢት ትቢት እያሰቡ አብረው አደሩ፣ አብረው ጠጡ። አሁን ደግሞ አብረው እስር ቤት ይሆናሉ። ያን ጊዜ ያስታውሷል ብዬ አስባለሁኝ። ያ ሁሉም ያው እቅድ ላይ ነበሩ። ኤፍራታ ላይ እያሴሩ፣ ናታ ላይ እያሴሩ ነበረ። የተንኮል አንድ ላይ እየሳቁ እየጠጡ አንድ ላይ ያደሩ ቀን እናስታውሳላችሁ። ቤዛ class ላይ ያ ሁሉም ሰዎች ላይ እንደዚህ መጥፎ ለማገር ወይም ደግሞ ለማሴር ነበረ። አሁን ሁለቱ ደግሞ ተያይዘው እስር ቤት እንትን ሲሉ ያን ነገር እንዲያስታውሱ እኔ ደግሞ ይሰሙኛል። ይሄ record ከሰሙኝ እንግዲህ በቃ እውነቷ ነው ነው የሚሉት፣ እውነቷ ነው በቃ በትክክል ሰማችን እሷ ነች ነው የሚሉት። ስለዚህ እዛው እስር ቤት እየጠጣችሁ፣ ነገራችን ላይ መጠጥም የለም። እፉዬና ገኒ እንግዲህ እንደፈረደባቸው ይንበላለሳሉ። ያው ጥሩ ሰዎች ስለሆኑ ነው። ተንኮልም ሲሰራባቸው ደግ ለመሆን የሚሞክሩ እንደዚህ ጥሩ ሰዎች አሉ። ጥሩ ጥሩዎቹን ደግ ደጎቹን ያብዛልን፣ መጥፎ መጥፎዎችን ያሳስርልን እንደ ቤዛ ማለት ነው። ሰላማችሁ ይብዛ። Bye bye።